ቱርካን በጉጉት ስትጠብቀው የነበረው ሶመር ደግሞ ሲፈራለት ባልደረሰ እያለ ሲጠብቀው የነበረው ቀን ደርሷል። ነገ ነው የሚፋቱበት የመጨረሻ የችሎታቸው ቀን። ሁለቱም ፍርድ ቤት እንደሚገናኙ ይጠበቃል። ሶመር ምናልባት ቱርካን ሀሳቧን ከቀየረች ብሎ ብዙ ነገር ተስፋ እያደረገ ነበረ። ቱርካን ግን ብዙ ብዙ አስባበታለች። ከዚህ በኋላ ትዳራቸው በጭራሽ አንድ ቀን መቀጠል እንደሌለበት ነው የምታምነው። እችን እድል ድጋሚ ማጣትም አትፈልግም። ሩቻልም ብትሆን ይህንን የቱርካን መማረር በደንብ ነው የምታውቀው። ስለዚህ በመካከላቸው ቆማ ለመከልከል አልሞከረችም። እንዲያውም ጥንዶቹ በራሳቸው መንገድ ነገሮችን እንዲያስተካክሉና ለመጨረሻ ጊዜ እንዲነጋገሩ በመካከላቸው የሚያገናኛቸው አሁን ልጅ ስላለ ነገሮችን ረጋ ብለው እንዲጨርሱ ለማድረግ ጥረት እያደረገች ነው። በሌላ በኩል ዳሪያ የሙስጠፋ ቤት ውስጥ ነው ያለችው። ዳሪያ አሁን እንደፈለገች የምትሆንበት ጊዜ ያበቃባት ይመስላል። አሁን ከእናትና ከልጅ ጋር አብራ እየኖረች ብዙ ነገሮችን እየተጋፈጠች ነው የምትገኘው። ዳሪያ ከዚህ በኋላ ከሴቪሌ ጋር ባትገናኝ ሁሉ ደስ ይላታል። ነገር ግን ደግሞ በሙስጠፋ ሁኔታ ምክንያት እቤቱ ስላመጣት ቀን ቀን ከእሷ ጋር ነው የምትውለው። ስራ ነው የምታሰራት። ምርር ብሏታል ዳሪያ። ጭራሽ ደግሞ ሙስጠፋ ዛሬ የሚገርም ነገር ገዛውልሽ ብሏት እንደተለመደው የሆነ ነገር ይዞ መጣ። ምንድነው ብላ ከፍታ ስትመለከት ቀሚሶች ናቸው። እንደው መጀመሪያ የመሰላት ለዶኑሽ ልብስ የገዛላትና ይቅርታ በዚህ መንገድ ለመጠየቅ የሚል ነበር የመሰላት። እሱ ግን ልበሹ እያላን ነበረ። ሙስጠፋ ምን እያልክ ነው ያለው? እኔ እኮ እንደዚህ አይነት ልብስ እኮ አይመቸኝም አለችው። ከዚህ በኋላ ይመችሻላ ይላታል። አልገባኝም፣ አለባበሴን ልታስቀይረኝ ነው እንዲ ያለችው። ምን ችግር አለ እኔ በለሽ ብቀይሪ እያላን ነበረ። ተጣሉ። በዚህ አይሆንም እያለችው ነው። እሱ ደግሞ የበለጠ እየተበሳጨ መጣ። እኔ የማውቃት ዳሪያ የታለች? ዳሪያ እንደዚህ እኮ አልነበርሽም እኮ፣ እኔ ከእንደዚህ አይነቷ ሴት አልነበረም ፍቅር የያዘኝ። እባክሽ ቢያንስ እኮ ፍቅር ማለት እኮ አንዱ ለአንዱ መስዋዕትነት የሚከፍለው ነገር እኮ ነው። ምን አለበት እኔ ደስተኛ እንደሆን ብዬ ይህን እንኳን ብትለብሺ እያላን ነበረ። አሁን የምትለብሳቸው ልብሶች ታይቶች በጭራሽ አልወደዳቸውም። ረዣዥም ቀሚሶች ነበረ እንድታረግ የፈለገው። በዚህ ሁኔታ እየተከራከሩ ሴቪሌ በረጋ ቆማ ስታዳምጥ ነበር። ሴቪሌ የሁለቱ ፍቅር ዋና ጠላት ሆናለች። በሌላ በኩል ሰዓቱ ሄዶ መሽቷል። ሶመር አሁን ቁጭ ብሎ እናቱን እየጠበቃት ነበር። ድንገት ቱርካን ብቅ አለች። እንዴ ቱርካን እያለ ነበረ። ቱርካን ብትሆን ሩቻል እየጠበቀች ናት ብላ አስባ ነበረ። ሶመርን ግን አገኘችው። ገረማት። ወይዘሮ ሩቻል የታለች? ከእናት ጋር ስብሰባ ነገር ነበርን በስራ ጉዳይ አትመጣም እንዴ እያለችው ነበር። እኔም እኮ እሷ ምትመጣ መስሎኝ ነበር የመጣሁት፣ እስኪ ቆይ ልደውል እያለ ደወለ። Hello እማዬ እያለ ነበረ። ሶመር ቱርካን መጣች አይደለ አለችው። አዎ እማዬ መታለች ይላታል። ጥሩ በቃ ለሁለታችሁ የምነግራችሁ ነገር አለ፣ በል ስልኩን ለአንተም ለእሷም እንዲመች አድርገህ ወደ ጆሯችሁ አቀራርበ አለችው። እነሱ መሃል ገቡም። ስልኩን መሃል አድርገውት እያዳመጡ ነበረ። በሉ እንግዲህ እናንተውን ነገ ችሎት አለባችሁ። ነገ በጣም ለእናንተ ከባድ ቀን ሊሆን ይችላል። በጠዋት ብዙ የምታደርጉን ነገር ሊኖር ይችላል። እናም በመጨረሻም ቁጭ ብላችሁ ተነጋገሩ፣ ተነጋገሩ። ማንም ሰው ጣልቃ ሊገባችሁ አይገባም። አሁን ተረጋጉና በቀጣይ ምን አይነት ነገር ማድረግ እንደሚጠበቅባችሁ ተነጋግራችሁ ተማመኑ። ምናልባት ላይገባችሁ ይችላል። ነገር ግን አሁን የምታወሩት ወሬ ለቀጣይ ጊዜያቶች በጣም ጠቃሚ ናቸው። እሺ ሁለታችሁም በጣም ትፋቀራላችሁ። በመካከላችሁ ልጅ አለ። ምንም እንኳን ሳትስማሙ ቀርታችሁ ልትፋቱ ብትቃረቡ ማለት ነው። ስለዚህ አሁኑኑ ተነጋገሩ። አንዳንድ ጊዜ እጃችን ላይ ያለው ውድ ነገር ስናጣው ብቻ ነው ትልቅ ዋጋ እንዳለው የሚገባን። እባካችሁ እሺ እያለች ነበረ። ኦዛር ልብሱን ሻንጣውን ከቤት እያስወጣ ነበር። እሷ እምባ የተናነቃን ነበረ ምትመክራቸው። ኦዛር ልብሱን በሻንጣ አድርጎ እያከታተለ እያስወጣ፣ ሩቻል በዚህ መንገድ ስታየው በጣም እየተጎዳሽ ነበረ። ከዛ ስልኩ ተዘጋ። ከዛ ኦዛር ወደ ሩቻል ቀረበ። ሩቻል እያለ ነበር ከኋሏ መጥቶ፣ እሷ ግን እያለቀሰች ነው። ሩቻል ሩቻል ቻው ቻው የምንባባልበት ጊዜ ደርሷል። የምንሰነባበትበት ጊዜ ደርሷል። ሩቻል ሩቻል ስለ ሁሉም ነገር አመሰግናለሁ። ሩቻል አንቺ በጣም ጥሩ ሰው ነሽ፣ በጣም ደስተኛ አርግሽኛል እያላን ነበረ። አቷሽ አቷሽ ብዙ ጊዜያችንን እያቃጠል ነው በጭቅጭቅ ነበረ። ቅርብ ጊዜ ነበር እኮ መግባባት ላይ ደረስ ነው አለችው ሩቻል። እሱም ቢሆን ለእኔ በቂ ነው በቂ ነው፣ ስለ ሁሉም ነገር ይቅርታ ይቅርታ፣ እሺ አዎ በጣም አስቸጋሪ ጊዜ ያሳልፈናል እያላን ነበረ። ኦዛር አንዳንድ ቁስሎች በጣም ስምጥ ከመሆናቸው የተነሳ በጭራሽ ጊዜ ራሱ አይፈውሳቸውም፣ የባሰ እንደውም ህመሙ እየጨመረ ይመጣል እያለችው ነበር እያለቀሰች። ኦዛር ብቸኝነት እንዳይሰማው ከቤታቸው አልበም እንደወሰደ ይነግራታል። እና አልበሙን ስታስብ የምርኛ እንዳለን እንሰማሃለን፣ ይሄ ብቸኝነት ደስተኛ ያደርግሃል እያለችው ምንም አማራጭ የለኝም እያላን ነበረ። በዚህ መንገድ እሷ ታለቅሳለች፣ ኦዛር ቻው እያለ ይሰናበታታል። በሌላ በኩል ቱርካንና ሶመር ቁጭ ብለው ማውራት ጀመሩ። እና እናት አትመጣም ማለት ነው አለችው። መሆኑ ነው እንግዲህ በእርግጥ እንደዚህ ለመጨረሻ ጊዜ መገናኘታችን ጥሩ ነገር ነው፣ እናወራለን ይላታል። ምነው የምናወራው ትለዋለች። አይ ቱርካን በቀጣይ ምን ማድረግ እንዳለብን እንነጋገር በማለት ተናገረ። ሶመር እንግዲህ እኔ ወስኛለሁ ታውቃለህ አይደለ? በአሁኑ ሄጄ ሄጄ ግማሽ መንገድ ላይ አልተውክም ወይም አልምርህም። አንድ ጊዜ ወሰኝበታለሁ፣ የወሰንኩትን ነገር ደግሞ አደርገዋለሁ እያለችው ነበር። አውቃለሁ አውቃለሁ። እንግዲህ በቃ የመጨረሻችን ስለሆነ ከዚህ ቀደም ያሳለፍናቸውን ደስ የሚሉ ጊዜያቶች እያነሳን እስኪ እናውራ ይላታል። እሺ አለችው። ሶመርና ቱርካን መጠጣት ጀመሩ። እየሞቃቸው ይመጣ ጀመረ። ከዛም በኋላ በጣም ብዙ የሚያስቁ ጊዜያቶችን እያስታውሱ ሁለቱም እየፈነደቁ ነበረ። በተለይ ደግሞ ቱርካን ሶመር ለመጀመሪያ ጊዜ ሲያገኛት የተፈጠረውን ሁኔታ እያስታውሰች ነበረ። እንዴ ፍዝዝ እኮ ነበር ያልከው ትዝ ይልሃል? እንደዚህ ፍጥጥ ግጥጥ ብለን በቃ ስታየኝ የነበረው አለችው። ኧረ ቱርካን አትዋሺ ይላታል። እሱም ክትክት ብሎ እየሳቀ ኧረ አላሾክም፣ የምሬን ነው። ፊትህ ላይ እኮ ሁሉም ነገር እኮ ይታያል። እኔስ ብትል ሳየህ እኮ በቃ ጉልበቴ ሁሉ ተፍረከረከ እኮ፣ በቃ ከየትኛው ዓለም ነው የመጣሁት አልኩኝ። በቃ ግራ ገባኝ እኮ ስታየኝ ልቤ እንደዚህ በቃ ገንጥሎት ሰውነት ሊወጣ ከመደንገጥ የተነሳ ዝለይ ዝለይ ሁሉ እያለኝ ነበረ። በጣም በጣም በቃ ጓጉቼ ነበረ ጓጉቼ ነበረ ትለዋለች። ሁለቱም እየተሳሳቁ ናቸው። ለደቂቃዎች ያልተሳሳቁ። ከዛም በኋላ በድንገት ያሳቃቸው እየቀዘቀዘ መጣ። ትንሽ ራሴን አካባቢ እያመመኝ ነው እባክህ እንሂድ መሰለኝ አለችው። እንሂድ አይደለ በቃ ጥሩ እያላት አብረው ከተቀመጡበት ተነሱ። እያንገዳገዳን ነበረ። ልሸኝሽ እያላን ነበረ። መኪና ውስጥ አስገባት። ቱርካን ትንሽ ሞቅ ብሏታል። ከዛ መኪና ውስጥ ገቡ። ሁለቱም እየሄዱ ነበረ። ሶመር መኪናውን እየነዳ ዝም ብሎ ፊቷን ሳያት ጥሩ ስሜት እየሰማት እንዳልሆነ ግልጽ ነው። ችግር አለ እንዲህ እያላን ነበረ። ትንሽ ራስ ምታት ነገር ያዝ አድርጎኛል እያለችው ነበረ። ብዙም አልራቁም ነበረ። ከዛ በኋላ እዚህ ጋር መኪናውን አቁመው አለችው። አቆመው። ከመኪናው ወጣች። ከመኪናው ወጣችና እጇን አጣምራ ቆመች። ሶመር ደግሞ ቱርካን ምን ልታደርግ ነው ብሎ እየተጠባበቀ ነበረ። እሷ ግን ማልቀስ ጀመረች። አምርራ እያለቀሰች፣ ሶመርም ቢሆን መኪና ውስጥ ሆኗል። ከጀርባ ሆኖ ሲያት እያለቀሰች እንዳለ ገባው። እሱም ማልቀስ ጀመረ። ነገ ብዙ ነገሮች የሚበለሻሹበት ቀን ነው። በመካከላቸው የነበረው ስታገናኛቸው የነበረችው ቀጭኗ ገመድ ትበጠሳለች። በጠዋት ሁለቱም እዛው መኪና ውስጥ ነበር ያደሩት። ከእንቅልፋቸው እየነቁ ነበረ። ትንሽ ነው የተኙት። ከዛም በኋላ ሶመራን ቱርካንን ቱርካን ሰዓቱ ደርሷል እንሂድ በቃ እያላን ነው። ከዛ ሻለቸው። በቀጥታ ወደ ፍርድ ቤት እየመጡ ናቸው። ሁለቱም ዝም ዝም እንደተባባሉ ወደ ፍርድ ቤቱ እየመጡ ነበረ። ይህንን የሚመጣውን ውጤት እስከ መጨረሻው ድረስ የሚለያያቸውን የዳኛውን ውሳኔ ለመቀበል ሁለቱም ዝግጁ የሆኑ ይመስላል። ወደ ፍርድ ቤቱ ገቡ። ወደ ችሎቱ ቀረቡ። ዳኛው መናገር ጀመረ። ተቀመጡ፣ ከተጋባችሁ በጣም በጣም ቅርብ ጊዜ ነው። እንደገና ደግሞ ልጅም ትጠብቃላችሁ። ታዲያ ይህ ነገር በችኮላ የተደረገ ነገር አይመስላችሁም? ባለፈው ዕለታም ለመጀመሪያ ጊዜ የነበራችሁ የችሎት ቀጠሮን ሰርዛችሁት ነበረ። ይህ የሚያሳየው በመካከላችሁ ፍቅር እንዳለ ነው፣ እንደምትፋቀሩ ነው። እውነት ለመናገር በመጀመሪያዎቹ የትዳር 2 ዓመታቶች ውስጥ ብዙ ብዙ ከባድ ፈተና ያጋጥማል። እዚህ የምታያቸው ሰዎች በሙሉ የመጀመሪያውን 2 ዓመታቶች በትዕግስትና በጥበብ ባያልፉት ኖሮ ዓለማችን ላይ አንድም ባለትዳር አይገኝም ነበረ። እና ልጆች አስቡበት። አንዳንድ ጊዜ ትዕግስተኛ መሆን ያስፈልጋል። በችኮላ መለየት የሚባለውን ነገር እንደ ትልቅ መፍትሄ አትመልከቱት። እሺ ለማንኛውም ወይዘሮ ቱርካን መናገር የሚፈልጊው ነገር አለ እየተባለች እድል እየተሰጣት ነበረ። ዳኛው ትፋቀራላችሁ እኮ ይሄን ነገር እርሱት፣ ተዉት እያለ ሁለቱን ለማስታረቅ ገና ከሆኑ ጥረት እያደረገ ነበረ። ቱርካን ደግሞ የምናገረው ነገር አለኝ እያለች ነው። ቱርካን ከተቀመጠችበት ተነሳችና ምክንያቷን ስትጠየቅ ፍቅር በቂ አይደለም ብላ መለሰች። ከዛ ዳኛው ደነገጠ። ሶመር ተነሳ ከተቀመጠበት። እውነት ነው ክቡር ዳኛ፣ ፍቅር በቂ አይደለም። እኔ ሁል ጊዜ በእሱ አይን ጥፋተኛ ነኝ። እንግዲህ ሁል ጊዜ ጥፋተኛ የምታደርገኝ ከሆነ ምንም ልረዳት አልችልም እያል ነበር። ከዛ ዳኛው ቁጭ በሉ ቁጭ በሉ፣ ስነ ስርዓት፣ ተራ በተራ ተነጋገሩ። ለማንኛውም 10 ደቂቃ የረፍት ጊዜ ሰጥቻለሁ፣ በኋላ እንገናኝ እያለ ነበረ። እሷ እየወጣች ጠበቃዋ ወይዘሮ ቱርካን ይሄ ነገር ተስፋ ያለው አይመስለኝም፣ ማለቴ በአሁኑ ችሎት ዳኛው እንድትፋቱ የሚወስን አይመስለኝም እያላን ነው። ለምን አለችው። አታዩም እንዴ ትፋቀራላችሁ ምናምን ነገር እያለ ነው። ምናልባት ጠንከር ያለ ማስረጃ ይፈልጋል። ሁለታችሁ ብቻ ስለተስማማችሁ ብቻ ፍቺ የሚባለው ነገር አይጸናም አላት። ከዛ እሷ ዞር ብላ ሶመርን አየችው። ቱርካን የምር የምር ከዚህ ሰንሰለት መላቀቅ ትፈልጋለች። ልክ ሰውነቷን በሙሉ እንዳሰራት አይነት ስሜት እየተሰማ ስላለ ያገኘችውን ነገር በሙሉ ለመጠቀምም ፈቃደኛ ናት። ከዛም በኋላ ይሄ ይረዳኛል ብላ ፎቶ ታሳየችው። ጠበቃው ፎቶን እያየው ነበረ። ጥሩ ጥሩ እያላት ለዳኛው ሊያቀርብለት ነው። ሶመር ምን እየመጣልበት እንዳለ በጭራሽ አልገመተም። ሩቻል ጨንቋታል። ሩቻል ለሶመር ልደውልለት ብላ አሁንማ ችሎት ውስጥ ይሆናሉ አልጨረሱም ይደውሉልኛል ብላ ደግሞ ገመተች። ነስሪንም ብትሆን ወይኔ ልጅ አሁን ምን እያደረገች ይሆን? በእርግጠኝነት ችሎት ላይ ቀርባለች። ወይኔ ፈጣሪው መልካም ዜና አሰማኝ እያለች ነው። ምክንያቱም ቱርካን ከሶመር ጋር እንድትፋታ ነው የምትፈልገው። በሌላ በኩል ችሎቱ አሁን ተጀምሯል። ሶመርም ቢሆን ለፍቺው ፈቃደኝነቱን ቢገልጽም ነገር ግን የዳኛው ድርቅና ዳኛው እምቢ ስላለ ደስ ብሎታል። ግን ደግሞ አሁን ቱርካን ያቀረበችው ማስረጃ የዳኛውን ሀሳብ የሚያስቀይር ሊሆን ይችላል። ዳኛው ፎቶቹን ተመለከተ። ዞር ብሎ ሶመርን አየው። ሶመርን ሲያየው ፎቶ ላይ ደግሞ የሚታየው ሶመር ከሚኔ ጋር ሆኖ ነበረ። ሚኔ ጉንጩን እየሳመችው የመሳሰሉት ፎቶዎች ባለፈው ዕለት ቱርካን የሚኔ ቤት በርጋ ቆማ ያነሳቻቸው ፎቶዎች ነበረ። ከዛውን ዳኛው ዝም ብሎ ፎቶዎቹን ከተመለከተ በኋላ እሺ ውሳኔ ጥሩ።
ጥንዶቹ ሁለቱም ለመፋታት ይፈልጋሉ። እንደገና ደግሞ ወይዘሮ ቱርካን ባቀረበችው ማስረጃ መሰረት ፍርድ ቤቱ ሁለቱም ያቀረቡት ማስረጃ በቂ እንደሆነ ያምናል። ስለዚህ አሁኑ ይህ ትዳር እንዲፈርስ ተወስኗል ብሎ ውሳኔ አስተላለፈ። አሁን ተፋተዋል። ቱርካን ድንግጥ ብርግግ እንዳለች ከፍርድ ቤቱ ወጣች። ሶመርም አብሯን ነበር። ሁለቱም ተፋጠጡ። እያለቀሰች ነው። ፊቷ ላይ ከባድ ሐዘን ይታያል። ሶመር ይከተላታል አብሯት እስከ ውጭ ድረስ ወጣ። ምንም አላላትም። ጭንቅላቱን እየነቀነቀ ብቻ ቻው አላት። እሷም ቻው አለችው። ሁለቱም በተቃራኒ መንገድ ከፍርድ ቤቱ ተለያይተው ጉዟቸውን ቀጠሉ። ሶመር ይህንን ሽንፈት ተሸክሞ እየተራመደ ነው ያለው በእፍረት። በአንድ በኩል ቱርካንም ብትሆን ድንገት እየተራመደች እያለቀሰች የምታስታውሰው ከሶመር ጋር ብዙ ቁም ነገርና ፍሬ ያለው ነገር ጋር ለመድረስ የከፈለቻቸው ዋጋዎች ነው። በተለይ ደግሞ ብዙ ታግላለች። ከሶመር ጋር ያደረገቻቸው ደስ ደስ የሚሉ የማይረሱ ጊዜያቶችን ነው። ብዙ ጊዜያቶችን በፍቅር አሳልፈዋል። ቱርካን እነዚህን ጊዜያቶች ባሳለፈች ቁጥር እንደውም የባሰ ብዙ እያለቀሰች ድንገት አባቷ አገኛት። ሳድቅ ሲያገኛት እያቀፋት ከዛ መኪና ውስጥ እየገቡ ወደ ቤት ይመጣሉ። እቤት አደረሳት። ከዛም በኋላ አሁን እናቷን ተደግፋ እያለቀሰች ነበረ። ውይ የኔ ቆንጆ ልጅ ይውጣልሽ፣ አልቅሺ በደንብ፣ ይሄ መርዝ ከልብሽ በደንብ ይውጣ፣ አልቅሺ አልቅሺ፣ እስካሁን ድረስ ብዙ ያየሽው ነገር ይበቃል የኔ ልጅ እያለቻት ነበረ። ቱርካን አሁንም አምርራ ማልቀሷ እንደቀጠለች ነው። ሶመርም እቤት መጣ። በኃይለኛው እንደተሸነፈ አርጎ እየቆጠረው ነበር የዛሬውን ችሎት። እናቱ እያገኘችው ነው። ሶመር ምን ተፈጠረ፣ እንዴት ሆናችሁ ስትለው ነበር። እማዬ እማዬ ሁሉም ነገር አብቅቷል ይላታል። አቀፈችው። እንዲህ ሊሆን ቻለ? ይኸውልህ ብትፋቱም አንተና ቱርካን ትፋቀራላችሁ። እሺ የእናንተ ፍቅር ከትዳር ይበልጣል፣ ከትዳር በላይ ነው። ይሄ ነው እወቅ እሺ። ምንም ቢሆን ምንም በቃ ይሄ ድንገት የመጣ ነገር ነው እያለችው ነበር። ሶመር ተቀመጠ። እማዬ ቱርካን እንደምታስቢያት ሴት አይደለችም። በቃ ቱርካን ይህን ነገር ለብዙ ጊዜያቶች ስታጠነጥነው ነበረ። በብዙ ነገር ተዘጋጅታበታለች። ምን ልበልሽ በቃ አንድ ጊዜ ድሮ የወሰነችው ነገር ነበረ። ይሄ ሁሉ የሆነው ያ ድሮ የወሰነችው ነገር ነው። እማዬ እጇ ላይ ደግሞ ማስረጃ ነበረ ይላታል። የማስረጃ ትሏለች። የሆኑ ፎቶች እኔና ሚኔም ፎቶ አንስታን ነበረ። አየሽ እነዛ ፎቶች እንደዚህ ነገር እንድታሰብ አድርጓታል። ሴራና ተንኮል እንድታቀነባብር አድርጓታል ይላታል። ወይኔ እነዛ ፎቶች ምን አለበት ባቃጥላቸው እጄ እንደገቡ። እኔ እኮ ጭራሽ እንዴት እንዳገኘቻቸው እኮ አላውቅም። በቃ ልደውልላት፣ እኔ ነኝ እነዛን ፎቶች እንዲነሱ ያደረኩት ልበላት። እኔ ጥፋተኛ ብሆን ይሻለኛል፣ ከአንተ ጋር ከምትቃቃር ከኔ ጋር ብትጣላ ይሻለኛል። ተው ተው፣ እኔ መቀጣት አለብኝ፣ ችግር የለም የስራዬን ነው ደግሞ ማገኘው እያለች ስትደውል ነበር። እማዬ አቆሚ አቆሚ፣ በቃ ለቱርካን ሁሉም ነገር አብቅቷል። ቱርካን ጉዳዩን ድሮ ነበር የገደለችው። ተይው በቃ። በአሁኑ ደግሞ አንቺ ብቻ ነው የምታምነሽ። ምንም ቢሆን ከዚህ በኋላ በአንቺ ነው የምትተማመነው። ከአንቺ ጋር ከተጣላች ብቸኛ ትሆናለች። ተይ ተይ፣ ይቅር ይቅር፣ በቃ እኔ ችግር የለም ቅጣቴን እቀበላለሁ፣ ይህን ነገር እቀበላለሁ፣ ተይው በቃ ብሏት ተቀመጠ። ቱርካን አሁንም የቤተሰቦቿ ቤት ናት። አሁን ደግሞ ከአባቷ አጠገብ ተቀምጣለች። እሱም እያቀፈ እያባበላን ነበረ። ከዛ እሷ በቃ ወደ ስራ ልሂድ እያለች ነው። ስራ የት ነው የምትገቢው ብለው ጠየቋት። ሳድቅ ይህን አያውቅም፣ እናቷ ታውቃለች። ከዛ እሷ እኔ እኮ ካርታል እኮ መጥቶ interview እንዲያደርግሽ ነግሬው ነበረ፣ ለምን አትሄጂም ይላታል። ካርታል ማን ነው ብሎ ሳድቅ ጠየቀ። ያ የሎጂስቲክ ድርጅት ዋና ኃላፊ ነዋ በማለት ተናገረች። ልጄ ሂጂና interview አድርጊያ ታዲያ እንዴ ለምን ስራ እዛ ጀምሪ ማለት። አባዬ እኔ ነሩቻል ድርጅት ስራ ጀምሬያለሁ አለች። እንዴ ለምንድን ራስሽን እሳት ውስጥ የምትወረውሪው ድጋሚ ቱርካን ምን ማለት ነው እንዴ? ከሶመር ጋር እኮ ተፋተሻል እኮ ድጋሚ ከእሱ ጋር ልትገናኝ ነው እያለን ነበረ። አባዬ ምን እያልክ ነው ያለው? ሶመር ሌላ ስራ ሌላ ትላለች። አይ ምንም ቢሆን ምንም ቢሆን ከዚህ በኋላ ከእሱ ጋር መታየት እንኳን የለብሽም፣ ሶመር አንድ ጊዜ ተፋቷል ከአንቺ ጋር ይላታል። አባዬ እኮ ግንኙነታችን እንደ ድሮ ላይቀጥል ይችላል፣ ግን ደግሞ ስራዬን እሰራለዋ ምን ማለት ነው እያለች ነበረ። በተለይ ደግሞ ሩቻል እሷ ሙያዋን እንድታሻሽል እውቀቷ እንዲጨምር አንዳንድ ዘመናዊ ነገሮችን እንድትሰራ አስተማሪ እንደቀጠረችላትና አሁንም እየተለወጠች እንዳለ ተናገረች። ሩቻል ደግሞ ከመጀመሪያው እንደዚህ መልአክ የሆነችው እኔም ያችን ሴትን ድጋሚ አላምናትም ይቅርታ አድርጊልኝና ትላለች ነስሪ። አሁን እነ ሳድቅና ቱርካንን እየጨቀጨቋት ያሉት ሂጅና እዛ ድርጅት ውስጥ interview አድርጊ እያሏን ነበረ። በጣም ወተወቷት። ከዛ እሷ እስኪ ቆይ አስብበታለሁ እያለች ነው። ከዛውን አባቷ እየሸኛት ነው። እስከ በር ድረስ እየሸኛት አክስቷን ብትሆን እኛ ያልነውን ነገር አርጊ ብላ እየመከረቻት ነው። ከዛ ወጣች። ሳድቅ ከኔዜት ጋር እያወራ ነበረ። ወይኔ ኔዜት ዶኑሽ እኮ ጠየቀችኝ እኮ ያን ፎቶ አሳይታኝ እኔ ማፌንሲ በላኝ የሚሆን ነገር ቀባጠርኩኝ። ይኸው መልሼ ደግሞ ይቅርታ ጠየቅኳት። ምን እንደምላት አላውቅም እያለ ነበር ዶኑሽ። ይሄ ፎቶ ያንቺ ነው ሲላት ነስሪን ደግሞ የቱርካን እንደሆነ ነግራን ነበረ። ለምን ተዋሹኛላችሁ ማናችሁ ትክክል ስትለው እኔ እኮ ረስቼው እኮ ነው አይገርምም? አዎ አይገርምም የቱርካን ፎቶ ነበረ ይላታል። ለምን የምትዋሹኝ ስትለው እንዲህ እኔ ልጅ ስላላስታወስኩኝ ዋሾኝ ማለት ነው እንዴ ምን ማለት ነው እያለ ጠይቋን ነበረ። ዶኑሽ ግን ጥርጣሬዋ ከጊዜ ወደ ጊዜ እየጨመረ መጣ። ወደ እናትና አባቷ መኝታ ክፍል ገብተው የሆነ ተለቅ ያለ ሳጥን አለ፣ ብዙ ፎቶዎች፣ ማስታወሻዎች የሚቀመጡበት ሳጥን። እሱን ከፍታ ለመበርበር ወሰነች። ከዛ ልትከፍተው ስትል ድንገት አክስቷ መጣች። ከዛም በኋላ ቱርካን ከሶመር ጋር እንደተፋታች ኔዜት እየነገረች አልነበረም። ከዛ በዚህ መንገድ ዶኑሽ ኔዜትን እያረሳሳቻት መክፈት ሳትችል ቀረችና አሁን ተያይዘው እየወጡ ነበረ። ዳሪያ የሙስጠፋ ቤት ናት። አሁንም ቢሆን አሁን ደግሞ መኝታ ክፍል ናት፣ ቁጭ ብላ ምግብ እየበላች። ከዛም በኋላ ድንገት ኔዜት ደወለችና ነይ እያለቻት ነው። ነገር ግን ዳሪያ ውሸት በውሸት ላይ እየደራረበች ነው። አሁን እንደማትችልና ፈተና እየደረሰባት እንዳለ ኢዝሚር እንዳለችም ተናግራ ዋሸች። ስልኩ ተዘጋ። ድንገት ሙስጠፋ መጣ። ልብስሽን አልቀየርሽም እንዴ? በቃ አንቺ አሁንም እንደደረቅሽ ነው ይላታል። ሙስጠፋ ለምሮ የምነዘንዘኝ አለችው። ምን አለበት ለእኔ ብለሽ style ኡን ብትቀይሪ እንኳን አለባበስሽን ብትቀይሪ ምን አለበት? ይሄ የህፃን ልጅ አለባበስ እኮ ነው እያላን ነው። ብዙ ተጨቃጨቁ። ሙስጠፋ ትቷት ወጣ።
እሷ አሰበች አሰበችና ለመቀየር ተስማማች። ድንገት በዋናው ሳሎን በኩል ሴቪሌ ከሙስጠፋ ጋር እያወሩ ነበረ። ከዛ እሷ እቺ ልጅ አትሆንህም፣ ልጅ ልንገርህ አትሆንህም፣ ምኗም ካንተ ጋር ይመሳሰልም ስትለው ነበር። እሱ ደግሞ ለእኔ ብላ እቀይራታለሁ፣ ለእኔ ስትል ትቀየራለች እያለ ነበረ። እሷ ቀሚሱን ቀይራ መጣች። ሰማቻቸው። ሰማች ሰማችና ወደ ውስጥ ገባች። ተመልሳ ገብታ ቀሚሱን ቀየረችና የድሮ ልብሷን ለብሳ መታ እንዳለ የገዛውን ልብስ ቀሚስ ምናምን ነገር ፊቱ እየወረወረች ስማ፣ እኔ ከእናንተ ምንም ነገር አልፈልግም፣ እንድትቀይረኝ ብያረም ከአንተ ጋር የነበርኩት እሺ፣ የእኔን ነገር ታከብራለህ፣ ያንተን ነገር አከብራለሁ ብላ ልብሱን ከሰጠችው በኋላ እጇ ላይ የሰጣትን ወርቅም እያወለቀች እየሰጠችው ቶሎ ብላ ወጣች። ሙስጠፋ ሊከተላት ነበር። ሴቪ ላይ አትከተላት ብላ እያስቆመችው ነው። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።